እኔ የመጣሁት ኢሉባቦር ጎሬ ጉመሮ ሻይ ልማት ድርጅት ሰራተኛ ነበርኩኝ። ጌታ ተናገረኝ ሌሊት በህልም አንተን ጠቅሶ እምቢ ብያለሁ። አገልግሎት በረጅም ቦታው plant church ኡ plant አደርጋለሁ። ስራውን አንድ ላይ ነው እያስካሄድኩ ያለ የነበረው። በዛ የተነሳ ልክ አንተን አሳየኝ ውጣ ማለት ነው እሱ። እኔ ግን በቃ ከኑሮ ሁኔታ የተነሳ እዛ ዋጋም እየተከፈለ ያለው ነገር ዋጋ value እንዳታጣ ስለማውቀው እምቢ አልኩ። ከዛ በኋላ ህልም አሳየኝ አንተን እዩ ጋር ሂድና እሱ ይነግርሃል እንዴት እንደምታገለግል ቦታ አቅጣጫ ያሳይሃል አለኝ። ዝም አልኩ። ልክ ከዛ በኋላ ሰውነቴ አይተሃል እዚህ ጋር አንተ እንደመጥቀጥ ቀጥታ በቃ መተ መተ በቃ ትገናኛለህ። ከዛ በኋላ ቀጥታ እዚህ መጣሁ። ሐዋሳ መጣ፣ ሐዋሳ አንተን አጣሁ። ከዚህ ተመልሼ ደግሞ ጅማ ተመልሼ መለስ። ከጅማ ደግሞ ኮንፈረንስ አለ ተባለ እዚህ አዲስ አበባ ላይ። ከዛ ተመልሼ ከጅማ እንደገና back ሴጣን መሀል ላይ በቃ ሊገለኝ ሊያጠፋኝ በቃ እቅዴ ፕላኔ ሁሉ እንዲበላሽ። ከዛ በኋላ ኮንፈረንስ አዲስ አበባ አለ ሲባል ድጋሜ ከጅማ ወደ አዲስ አበባ መጣሁ። እንዲህ አልኩ ጌታን፣ ጌታ የዩ አምላክ ሰዎች ስሉ ሰምቻለሁ። አንተ ግን ያው እግዚአብሔር አንተን 28 ዓመት አገልግያለሁ፣ ግን ዛሬ አቅም አጣሁ። ያገለገሉ ዘመኔ ሰዎች በእጄ ብዙ ታምራት ሰርቷል። እግዚአብሔር ብዙ ነገሮችን አድርጓል። ይሄ አይታል አንተ ናት መተህ ደንዝዤ እንደነበረ መቼ ቁጭ እንዳለ ቀጥታ አንተ መተህ ደክሜ ያለውን ላገለግላችሁ አይደለም፣ ግን አንድ ሰው አስጨንቆ ነው የመጣሁ ነው ያልከው። ይሄው ነው ያን አይተህ ደንዝዤ እንደሆነ አይታል። ስትናገር እንኳን አሜን ማና ኧረ ተፈውሳል ትለኛለህ። ቤተሰቦች ቁጥሩ ምንም ነገር ይገርማል። ጆሮ ተደፍኖ ነው ያለው። ከዛ በኋላ አንተ ጸለይክልኝ፣ ጥያቄዎች ሁሉ ተመልሶልሃል አልከኝ። በቃ እግዚአብሔር አንተ 3 ወር በኋላ አንተ የአልጋ ቁራኛ ነው የምትሆነው። በዊልቸር እንድትሄድ ነበረ ጠላት ያደርገው፣ ግን እግዚአብሔር ዛሬ ሰበር ያልክ። በዚህ በኩል ያምሃል አልክ። ልክ ነው። ይሄ ፍጹም ሽንት መጸዳጃ ተቀምጬ መነሳት አልችልም። ለሰዎች ግን እጸልያለሁ። ሰዎች ቤተክርስቲያን ብዙ ነገር ታላቅ ነገር እግዚአብሔር ያደርጋል። ግን እኔ ግን እስረኛ ሆኜ ሰው ምን ይለኛል? በዚህ ዘመን ደግሞ ከእጄ ለእግዚአብሔር ታምራት ሲያደርግ የነበረ ሰው መልሼ እጄ ሽባ ሆኖ ይገርምሃል። እንደዚህ ሆኜ ሳለው እግዚአብሔር በአንተ በወጣው ቃል ምንም የለኝም። ይገርምሃል። ይሄን 13 ዓመት ጉመሮ ስሰራ ምንም 5 ሳንቲም የለኝም። ራሱ ለልጆቼን የማስተምራቸው ባለቤቴን አስተምራለሁ፣ ለራሴ እማራለሁ ለማደግ በቃ እኔም ሩጫ ያ ነው እንጂ የእግዚአብሔር ድምፅ ማለት ጆሮ የተደፈነ ሰው ነኝ። ግን ጌታ በጣም ይወደዋለሁ። መጨረሻ ላይ በቃ እግዚአብሔር በአንተ ተናገረ። ቤትም ሰርቶ ጌታ መቶ ላይ ከተማ ላይ አወጣኝ። Check ሳላረግ አልመሰክርም ብዬ ነው ጠዋት መጥቼም ጠዋት መስክሬያለሁ እዛ ጋር። ይሄ የእጄ ነገር ይሄ ስፖርት የሰሩ ጠዋት ጠዋት ስፖርት ነው አሉኝ። ምንድነው ስፖርት የሚሰራው? የጠላት ስራ ነው እንጂ እኔ የዩ አምላክ አለ አልኩና እዚህ መጣሁ። እግዚአብሔር ብዙ ነገሮች ገልጦልኛል።
ኢየሱስና ክብሩት ይህንን ሁሉ ላደረገው ለጌታ እንኳን ደስ አለ።
አሜን። አንድ ነገር አለኝ። ይሄን ያህል 28 ዓመት አገልግል ጌታዬ በታማኝ ነው አገልግል እዩ ምንም ነገር እውነቴን ነው። እኔ ከደቡብ ወላይታ ላይ ደርግ ነው በአፍሶ ነው እዛ የወሰደ እዛ ምድር ላይ እዛ ምድር ዋጋ ከፍዬ ነው ወንጌል ሰርቻለሁ። እውነቴን ነው በጌታ ያው እግዚአብሔር አንተ ታውቃለህ፣ እግዚአብሔር ሰው ነህ። ግን ይሄን ፈልገው እንጀራ አይደለም። ጡረታ ጌታ አወጣኝ። አሁን በቃ ከዚህ በኋላ እንዳገለግለው እፈልጋለሁ ብዬ ነው የወጣሁት። በቃ ስለው እግዚአብሔር ሁሉ ነገር አመቻችቶልኛል። እኔ ቅባቱ ነው የምፈልገው። በቃ ኃይል አሁን ሽምግልና የሚባል ነገር አልፈልግም። በቃ ከዚህ በኋላ እኔ ዘመኔ ሁሉን መጨረስ እስከ ይኸው እግዚአብሔር ተናግሮኛል። እውነት እዩ እኔ በሚገደብ ሰው በመቶ የሚገደብ ሰው አይደለሁም። ጌታ ብሎኛል። በቃ እኔ ዝም ብዬ እቆማለሁ። እግዚአብሔር በእኔ ላይ ብዙ የሚሰራ ነገር አለ። እውነት ያንተ አምላክ የሚሰራ በእኔ ተናግሮኛል ጌታ። ደግሞ ከዛ ምድር የሚያወጣው ምክንያት አለ ብሎኛል። እኔ የምፈልገው ነገር እግዚአብሔር ቅባት በቃ በአጋንንት ላይ አንተ የምትለው ቀና አለቅሳ ዝም ብዬ እንደ ልቤ ነው ማለት ቴሌቪዥን ይኸው እንደዚህ ሀረሰ ያንተ ነው የማየው። እኔ ሌላ ቴሌቪዥን አይቼ አላውቅም። ማታ ከስራ ገባሁ እንደዚህ እንዲህ በቃ እንዲህ በቃ እንዲሁ ሲታደርገው በቃ የምታደርገው ሁሉ ህይወቴ ነፍሴ ሁሉ አንተ ላይ ነው ያለው። እኔ የሚወድህን ያህል እውነት ያው እኔ እወድሃለሁ ታሪኬ በጣም ነው የምወድህ። ስለዚህ እኔ የእግዚአብሔር አንተ ለእግዚአብሔር በረከት
ከዚህ በኋላ መርገም የለም። ይህ በቃ አልፈልግም ሽምግልና አለ። ታዲያ ካልፈለገ ምን ያደርግለታል? ቅባት ነው የሚፈልገው እሱ። አጋንንትን መበቀል አጂጃ የሆነ ክብር ውስጥ ዛሬ ገብተህ ነው የምትሄደው። አሜን ነው ወይ? ባሲላ ቡንታሺያ በጌታ በኢየሱስም በለበስከው ልብስ ላይ፣ ባረከው ጫማ ላይ፣ በእጅ ላይ፣ በልብስ ላይ የእግዚአብሔርን እሳት ጸለኩ፣ እሳት ጸለኩ።
አሜን አሜን።
አጄማሮሳ የእግዚአብሔር ቅባት ይሁንልህ።
ዛሬ እንኳን ባርፍ፣ ዛሬ እንኳን ብሄድ ወደ ጌታ ቤት ተፈጸመ ነገር።
ክብር ለጌታ ይሁን። በቃ ምን ልበለዩ፣ ምን ላድርግ፣ ምን በቃ ሆነልኝ።
ሆነልህ። እሱን መጎናጸፊያ ይዘህ ሂድ። ዢዳቦሲያ ላመኑት መጎናጸፊያ ይሁን። አቻቻቻ ሽምግልና አልፈልግም፣ እኔ እርጅና አልፈልግም፣ ማገልገል ነው የምፈልገዋል። ዙሰ ፓሻ የሆነ ኃይል የሚቀበል ሰው ደግሞ አየሁ። ዛዜሬኔ ሜንታሻ አሜን